እየተመለመሉ ነው እንግዲህ እንደምታዩት። ዝም ብሎ መብላት የለም ዱንያ ውስጥ ላይ፣ ጀነት ላይ ነው እንጂ ዝም ብሎ መብላት የሚገኘው። ዱንያ ውስጥ መጀመሪያ እንትን ትላለህ፣ ትተክላለህ፣ ትንከባከባለህ፣ ከወፍ ከአንበጣ ትጠብቃለህ። ከዛ እንግዲህ ይሄ እንደዚህ ይደረጋል። ከዛ በተጨማሪ ደግሞ ትመጣና ደግሞ ይሄን ትጠራርጋለህ፣ ትቆርጣለህ። ይሄ ደግሞ እንግዲህ ልጠህ ምን ብለህ እንደገና አኝከህ የሚወጣው ውጠህ ያቺን ውሃማ ጣፋጭ ነገር ለማግኘት ይሄን ሁሉ ታብ ትበላለህ። ስለዚህ በቃ ይሄ ዱንያ ሐል ነው። ስለዚህ እንግዲህ ያው ዱንያ በታዕብ የተሞላች ነው። ጀነት ግን ኢዛ ኸጠረ ሐደር ነው። እንዲሁ ስታስበው ቁጭ ነው። ናም ጥልቆ መቼም ሰጥቼዋለሁ። እሺ መርሐባ።
አሁን እንግዲህ አዛም አለን።
እንጨምርና
እንጨምረውና እንየውና
ክብራትና ክቡራት፣ አየው እንግዲህ ይሄን የመሰለ አገዳ አቆራረጥ በሰያ ተቆርጦ በእኔ ተሸክም ያለው ትንሽ ጉዞ እንሄዳለን። ተከተሉ።
እሺ።
የአዲስ አበባ ሰው ንፍጡ በኪሱ ነው። እኛ በሀገራችን ውልቅ ጣል ነው አይደለም እንዴ?
አዎ።
ሶፍት ነው አይደለ? ንፍጡ በኪሱ ነው የሚለው።
አዎ፣ ሶፍት ነው። ውልቅ ጣል ነው እኛ በሀገራችን እያልን ያው እንትን እያልን።
ዶክተር ዘይኔ ይመጣል ብለሽ ከመኪናው መንገድ ጅብ እንዳይበላሽ እንላለን።
አዎ አዎ፣ እንዲህ እያለ እየተፈከረ ያው ማሽን ላይ ይታጨዳል፣ ይቆረጣል።
ይህ እንግዲህ እንደምታዩት ከዚህ በፊት አለ። በአንድ ላይ ልናደርገው ነው። እንግዲህ ለዙል በረካ ተዘጋጅቶ የሚሄድ ነው። ይኸው እነሆ ሐሰና ይባላል።
ሐሰና ይባላል።
ሐሰናት መልካም ስራ የምንሰራ አልሐሰን ኢሕሳን ስራው ቃል ነው መሰለኝ። ስለዚህ መልካም ሰዎች አላህ አድርገን። ሐሰናውም ደስ ይላል። የጀግንነት ሁለት ባንድ ነው የማደርገው። አያችሁ፣ ጫፍ ጫፎች ውበት አላቸው ይቅሩ አይደል?
አዎ።
እነዚህ እዛ ይድረሱ።
እሺ።
ምናልባት ሐሰና ለማያውቁ ምልክት ይሆናቸዋል። እኔ ዶክተር ዘይኔ ይመጣል ብለሽ ከመኪናው መንገድ ጅብ እንዳይበላሽ ተንቀሳቀሽ ነው።
አልሐምዱሊላህ።
እነዚህ እንቆረጣቸው መታጀዎችን።
አዎ ይቆረጣሉ። ቀልጥማቸዋል።
እዚህ አካባቢ።
አዎ እሱ ላይ ቀልጥሞ።
ይዋች እዚህ ጋር እቺኛዋን ደግሞ እዚህ ጋር ቆረጡና እዚህ ይቀመጣሉ። አንተ ስትገለበጥ አጠራም እንዴ? እቺኛዋ ትንሽ ከፍ አለች።
መሃን ይባላል።
መሃን መሃን ምንም የሌለው ማለት እንደዚህም ሆኖ መታጀ የሌለው መሃን ይባላል።
መታጀ የሌለው።
የሁሉም ነገር መሃን አለው። የከብት መሃን አለው።
አዎ፣ የአገዳ መሃን አለው።
የአገዳ መሃን አለው። የሰው መሃን አለው። ሱብሃንአላህ። እዚህ ላይ ቅድም ለመንገር እንደሞከርኩት መሃን ጠጋ በል ኢንሻአላህ። መሃን ናት እሷ ብሎ የነበረ አንዷ መታጀ የሌላት መሃን ነው። መሃን ከሰውም ከከብትም ከእህልም ወይም ከጥንቅሽ አድርጓል ማለት ነው። አላህ ሱብሓነሁ ወተዓላ የጀዐሉ መን የሻው ወየጀዐሉ መን የሻው አቂማ፣ የፈለገውን ሴትም ወንድም ይሰጣል፣ ሴትና ወንድም ይሰጣል፣ ሴት ብቻ ይሰጣል፣ ወንድ ብቻ ይሰጣል። የፈለገውን ወየጀዐሉ መን የሻው አቂማ፣ የፈለገውን ደግሞ መሃን ያደርጋል። ይሄ አላህ ሱብሓነሁ ወተዓላ ነው። ግን የሚገርማችሁ መሃን ያደረጋትን ሴት ላይፈጥራት ሁሉ ይችል ነበር። ግን ለሰዎች ኸለቃትና ለሰዎች መማሪያ፣ ሰዎች ቁም ብለው ሱብሃንአላህ እንዲሉ፣ ይህች ሴት እኮ ዱንያ ውስጥ ላትኖር ትችል ነበር፣ ግን ለሰዎች መማሪያ መሃን አድርጎ ይኸልቃታል ማለት ነው። እና አላህ የራሱ የሆነ ማስተማሪያ አለ። በአንድ ሰው ሚሊዮኖች እንዲማሩ አላህ የሆነ ነገር ያደርጋል ማለት ነውና ስለዚህ እንግዲህ እንደምታዩት የዚህም መሃን አለው ማለት ነው።
አላህ ሱብሓነሁ ወተዓላ ግን መሃኖችንም ቢሆን የሙሳ ዓለይሂ ሰላም ታሪክ አለ። ይህ የሙሳ ዓለይሂ ሰላም ታሪክ አንድ ሴት እየመጣች ልጅ እንዲሰጣት አላህ ሱብሓነሁ ወተዓላ እንዲለምኑላት ወደ ሙሳ ዓለይሂ ሰላም ትመጣለች። ከዛም በኋላ አላህ ሱብሓነሁ ወተዓላ ዱዓ አድርገው ሲጠይቁላት አና ቀድ ከተብቱሃ አቂመን መሃን አድርጌ ከትቢያታለሁና በፍጹም አልሰጣትም አሉ። አላህ ሱብሓነሁ ወተዓላ አላቸው እና አላህ አይሰጥሽም አቂማ ነሽ አሏት። ከሄደች በኋላ ትለምናለች ትለምናለች። ከሆነ ሰዓት በኋላ ልጅ ተሸክማ መጣች። ሙሳ ዓለይሂ ሰላም በጣም ገረማቸው። ከዛ የማን ነው ልጅ ሲሉ የኔ ነው አለቻቸው። ያ አላህ እንዲህ ብለኸኝ እኮ መሀን ነሽ ብያት ነበር አሉ። ምን ላድርግ ተቁሉ አርረህማን አርረሂም እያለች ትለምነኛለች። ምን ላድርግ ብለህ ነው ያ ሙሳ አላቸው ይላሉና፣ ስለዚህ ተስፋ ልንቆርጥ አይገባም። መሀን የሚሆን ሰዎች ግን የአላህ ሱብሓነሁ ወተዓላ ይሄ አንደኛው ሂክማና ጥበብ ነው። በዚህ ዱንያ ውስጥ ባልኖርስ ብለን ደግሞ ማሰብ መልካም ነውና even በሽተኞች ብንሆንስ የሚለው ነገር ማሰብ ነው። በያላችሁበት አላህ ይጠብቃችሁ። መልካም ጊዜ። እዚህ ጋር አሁን መታጀው ተከመረ። እነሆ ሌላም የቀሩትን እናያለን። መታጀው እዚህ ጋር ይቀመጣል ማለት ነው። ተቆርጦ አይባከንም፣ ያለበት ቦታ ይሄዳል። እነሆ መታጀው እዚህ ጋር ሆኗል፣ ወይም እህሉ ማለት ነው። ያኔ ሲወቃ እንግዲህ አብሮ ይደበለቃል። ይደበለቃል አንድ ላይ የብቻው ነው የሚወቃው። ቅራሜ ነው። ከተቃረመ በኋላ መጨረሻ ላይ ህፃናቶቹ ደግሞ አረ መጨረሻ ይሄ ከተቆረጠ በኋላ ህፃናቶች እንደፈለጋችሁ ያገኛችሁትን ፈልጉ ይባላል አይደል?
ዘር ነው።
ቃርሚያ ይባላል። መጨረሻ ላይ ይሄ ከተኮተኮተና ካለቀ በኋላ እንዲቃርሙ ይደረጋል ህፃናቶች። ከዛ ያገኙትን ለራሳቸው ነው፣ ቢፈልጉ ይሸጡታል፣ ቢፈልጉ ደግሞ ለቤተሰቦቻቸው ደካማ ቤተሰብ ያላቸው ደግሞ መተዳደሪያ ያደርጉታል ማለት ነው። እንግዲህ እዚህ ውስጥ ለምሳሌ ሁሉም ተቆርጦ አይገባም። የተወሰነው ሳያዩት ይወድቃል፣ ግማሹ ይሆንና ቸል ብለው ያልፉታል፣ ይደክማቸዋል። በተለያየ አይነት መልኩ ልክ እዛ ጋር እንደምናያት ለምሳሌ ልክ እንዲሁ ይታለፋል ማለት ነው። እና ያኔ ደካማ ማህበረሰብ የሆኑት ቤተሰቦቻቸው ደካማ የሆኑት ሰዎች በዚህ አይነት መልኩ ይጠቀሙታል ማለት ነው፣ ይወስዱታል፣ አሊያም ይሸጡታል፣ ወይም ደግሞ ለምግብ አገልግሎት እንዲውል ያደርጉታል ማለት ነውና ሰያና ይችን ስለ ሰሊጧ እናውራ ብዬ ነው። ሰሊጧ እዚህ ጋር የምታያት እንግዲህ ሰሊጥ ነው። ይሄ ቅድም በነገርኳችሁ ከነዛፏ ያሳየኋችሁ ሰሊጥ ነው። ይሄ ሰሊጥ ለብቻው ብዙ ጊዜ ይዘራል ወይስ መሀል ላይ ነው? ዳርዳሩን ይዘራል እንዳይባክን ማለት ነው። አንዳንድ ነገር ይዘራና ከዛ እየታጨደ ልክ በዚህ አይነት መልኩ ከታጨደ በኋላ እንደዚህ ይታሰርና ይቀመጣል። አሁን ይሄ ገና ነው። ቀስ እያለ ኮሽ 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 የሚል ድምጽ ይሰማል። እንትን እየፈነጠቀ ይመጣል። አያቸው እነዚህ ልክ እንደነዚህ እየፈነጠቀ በራሱ ጊዜ ይመጣና በውስጡ አሁን ይሄ ይዟል እንደምታዩት አዝሏል ማለት ነው። እነሆ እዚህ ውስጥ አሁን ባሳያችሁ እነሆ ይኸው ሰሊጥ ራሱን የቻለ ሰሊጥ አለ። ስለዚህ በእነዚህ አይነት መልኩ የጥቁር አዝሙድ አይነት አቁንትና ያላቸው ሰሊጥ እንግዲህ በዚህ አይነት መልኩ ይሄን ይዘቀዘቃል። ይሄ ከእግሩ ይነሳና ከዚህ መሬት ላይ እህል ይደረጋል ማለት ማን ነው ጨርቅ ነገር ይነጠፍና ከጨርቁ ላይ ይሄን እንዲህ ተገለብጡትና ጀርባና ጀርባው መምታት ነው፣ እየተራገፈ እዛ ላይ ይሆናል። እነዚህ እንደዚህ አይነቶቹ የማያስፈልጉትን እየጣሉ ሰሊጧን በደንብ አድርጎ በወንፊትም ብቻ በሆነ ነገር አራግበው ለይተው ወይ እነሱ ይጠቀሙበታል አሊያም ለሽያጭ ይውላል ማለት ነው። እንግዲህ ለአያያዝ እንዲመች በዚህ አይነት መልኩ እየተጣጠፈ ነው እንደምትመለከቱት። ሙቀቱ አያስቀምጥም። ጥላ ካለ ግን እዚህ ሆናችሁ የዛፎቹን እንቅስቃሴ ንፋስ በምሰሙበት ጊዜ ወዲያና ወዲህ እንግዲህ ሲንቀሳቀስ የሚፈጥሩት ኮሽታ ድምጽ ደስ የሚል ዝግ ያለ የሆነ ራሱን የቻለ ድምጽ አለው ማለት ነው። የሚሰማችሁ ምናልባት ድምጽ ካለ አላቅም። ይሄን ድምጽ እየሰሙ ጥሩ አየር እያመጉ የአላህን ተፈጥሮ ምንም ያልተቀለቀለበትን ደግሞ አገዳም ሸንኮርም እሳትም አንዳንድ ጊዜ እሸት ይባላል አይደለ? እሸት አሁን ለምሳሌ የጥንቅሹን እሸት አለ፣ እሳት ይነደድና ይጠበሳል ማለት ነው። ከተጠበሰ በኋላ በእጅ እየታሸ ጨርቅ ላይ ወዲያው ይበላል ማለት ነው። ስለዚህ ምሳ አያስፈልግም በዚህ ሰዓት፣ ጥቅምት ላይ ምናምን ምሳ አያስፈልግም። በሌላ ሰዓት ነው ምሳ የሚያስፈልገው ማለት ነው። እና ይሄን ድምጽ ይኸውልኝ፣ ንፋስ ሲመጣ ደግሞ በጣም ደስ የሚል የራሱን የቻለ ውበትና ድምጽ አለው። ኢንሻአላህ اللي فيني يكفيني ያለኝ ይበቃኛል። ይበቃናል አይመስልም? ኢንሻአላህ ከበቃን እንግዲህ በምታዩት መልኩ አገዳው ተጠናቋል።
ይሄን እንግዲህ ለዙር በረካ ይዘን ነው የምንሄደው። መቼም የደን ጥፍ ጭፍጨፋ አትሉንም አይደል? ጀምሮ አላህ Subhanahu Wa Ta'ala እልባት አፈጅቶልናል። የገጠር ሰው ገመድ እያለ ሲንከዋረር ወይ ሱቅ ለሱቅ ሲሮጥ አይውልም። ይሄ ምንድነው የሚባለው? አልጌ።
አልጌ።
አልጌ ይባላል። ለጅራፍ መስሪያ የሚጠቀሙት ይሄን ነው። በሆነ ነገር ተለብልቦ ከተወጣ በኋላ እንግዲህ ይፋቃል።
ይፋቃል። ይፋቃል። በሆነ በስንጥር እንጨት ይፋቃል። ከዛ ተፍቆ ወንጭፍ ይሆናል።
ወንጭፍም ይሆናል፣ ጅራፍም ይሆናል። ጅራፍም ማንጓ ይሆናል። አሁን ደግሞ ይሄን የምንጠቀመው እኛ ለጅራፍና ለወንጭፍ ሳይሆን ለማሰሪያ ልንጠቀመው ነው።
እንዲህ አድርገን አስረን ያው ልንጠቀመው ነው። አሁን እኮ በሽርጥ እንትን ይላል።
ሂለት ዘዴ አይጠፋም። በችግር ውስጥ መፍትሄ ለመፍጠር ቀላል ነው ይባላል። ሰው ሲደላው ነው ምንም ምንም ነገር ማሰብ የማይችለው ማለት ነው። ነገር ግን ቸገር ሲለው ግን የሆነ ነገር ማሰብ ይጀምራል። የሰው ልጅ ተፈጥሮ ነው። ዝም ካላችሁት ሁሉ ነገር ይቀጥላል። በዛው በ luxury ወይም ከ comfort zone ከምቾት ቀጠና መውጣት አይፈልግም ምቾት ብቻ ከሆነ። ነገር ግን ችግር ሲሆን ግን ዞርወር ቀስቀስ ማለት ይጀምራል ማለት ነው። ከሁለት ቦታ ነው ሶስት ቦታ፣ ሶስት ቦታ ላይ ከሆነ ሩህ ይወጣል። እሺ፣ ስለዚህ ሁለት ቦታ ላይ ጫፍና ጫፍ ግጥም አድርጎ መሄድ ነው። እነዚህ እንግዲህ በዛና ጫፍና ጫፍ ላይ የነበሩ እንዲህ በፍቅር እንደሚታሰሩ ተመዝግቦላቸው ነበር። እኛም እንዲሁ አንድ መሆን ቢያጋጥመን ተሰባስበን እንዲሁ አንድ መሆን ብንችል ኖሮ አሪፍ ነበር። በቃ እንዴት ነው ሰዎች አያያዝ? እንግዲህ እንደምታዩት በአገዳ ተከበናል ማለት ነው። ጥንቅሽ ይሄን ይመስላል። በእኛ ሀገር ሰው ጥንቅሽ ፈጣን ጠንካራ የሆነ ሰው ጥንቅሽ ይባላል። ጣፋጭም ነው፣ በጣም ጥሩ ነገርም ስለሆነ ለሰውነትም ጠቃሚ ስለሆነ ነው። እና አላህ ጥንቅሽ ያርጋችሁ።
መርሐባ።
ተከተሉኝ እንግዲህ። ዙል በረካ ይሄን ሁሉ ተአምር አታውቅም። የገበሬ surprise አገዳ፣ እሸት፣ ሸንኮር ወይም ደግሞ በቆሎ ነው ማለት ነው። ስለዚህ የኔ surprise ለዙል በረካ ይህና ይህ ጥንቅሽ ነው። ምክንያቱም ከዚህ ቦታ ላይ የጊዜው የወቅቱ የጥቅምት ምርጥ surprise ማለት ጥንቅሽ ነው። እና ከዚህ ቦታ እንግዲህ ለሼህ ሰይድ እሰጣቸዋለሁ። እኔ እስከቻልኩት አድርጌያለሁ ማለት ነው። እንግዲህ ይሄን ሁሉ ስቃይን እንድታይልኝ እፈልጋለሁ ዙልበረካ። በሉ እንግዲህ ሸዎቹ ላንተ አስረክበናል።
በሉ እንግዲህ እኛ ተሸከምነው ደግሞ እናንተ ቀስ እያላችሁ።
መርሐባ እያዘገምን እንምጣ።
አዎ እያዘገማችሁ ነው። ይኸው እኛም እየሄድን ነው። ፉልሃ ይባላል። ይሄ አሁን ያለንበት ጥረቲ ፉልሃ ይባላል።
ፉልሃ ይባላል። አይዋ።
ጥረቲ ፉልሃ ይባላል። ይሄ ፉልሃ ስል የዳሪያዎቹ ፉልሃ ነው።
የዳሪያዎቹ ሌላም ፉልሃ ስላለ አሁን ሻወራችንን ወስደን ነው እንግዲህ ፍልውሃ ውስጥ ገብተን ሻወራችንን ከወሰድን በኋላ ነው እንግዲህ ምን ወደ ቤት የምንሄደው ማለት ነው።
ሌላም ፉልሃ ስላለ
ከዛም ቀለል ብሎን አንተ የዚህ እህል ገራሚ እህል ነው እንደምታዩት። ይህቺ ደግሞ መታጇቸው ወፋፈራቸው የተለየ ነው። ተመልከቱት። በምታዩት መልኩ አንዳንዱ ደግሞ ተለቅለቅ ያለ እንደ ፈረንጅ ነገር ወደል ወደል ያለ ሰውም አላያችሁትም። ባዶ ከሆነ ባጃጁ እናስቆመዋለን። እሱማ አገዳ ጭኗል። ቦታ አለ እንዴ? እዚህ እሱም እንግዲህ አገዳ ጭኗል። እኛ እስከ ሻወር መታጠቢያችን ወይም እስከ ፉል ውሃ ሙቅ ውሃ ነው። በዚህ ሙቀት ሙቅ ውሃ ላይ እንገባለን። አስባችሁታል? ያው በሙቅ ውሃ ሰው አይታጠብም ነበር። ነገር ግን የዚህ ጥቅሙ ምንድነው ካላችሁኝ ያው ራሱን የቻለ ሲሐ ለጤንነት ጥሩ ነው ይባላል። እዛ ቦታ ላይ ገብቶ እንግዲህ ተንቦጫርቆ መውጣት ነው። ሙቀትን በሙቀት።
እንዲህ ነው ሰው እንግዲህ የገበሬ አካሄድ እንዲህ ነው። በውጭ በኩል ነው የሚሄዱት። ባጃጇ ጭና ከጨረሰች በኋላ ስትሞላ ከአቅሟ በላይ ሲሆን በውጭ በኩል ይፈሳሉ ማለት ነው። በግራና በቀኝ እንዲሁ አትክልት ብቻ ነው ዛፍ። እነኛ ቀላል ይመስለናል። ጤፉም እኮ በዚህ አይነት መልኩ እንዲሁ ተደክሞበት ከተመረተ በኋላ ነው አንተ 10 ብር አድርጊው 20 ብር አድርጊው እያልክ የተከራከርክ የምትገዛው ወይም የምንገዛው ማለት ነው። እርግጥ የአቅም ጉዳይ ሊሆን ይችላል። አንዳንዴ ግን ድካሙንም አለማሰብ አለና ገበሬው በዚህ አይነት መልኩ ባያመርተው ኑሮ አላህ ሰውን አንዱን በአንዱ አንዱ በአንዱ እንዲደገፍ ነው የሚያደርገው። የሚገርማችሁ ገበሬው ያመርትና በሚያገኛት ብር የሆነች ነገር ደግሞ ገበያ ገዝቶ ይመጣል እና እንዲህ እያለ ነው በቃ የሰው ልጅ ህይወትና ለሱ የሚበቃውን ጎተራው ላይ ያደርጋል የሚበላው ለሰው ለሽያጭ ደግሞ ያወጣል ማለት ነው። እንግዲህ ከፍልውሃው ደርሰናል። ወንዙ የምትመለከቱት ወንዝ ነው። ፍልውሃው እንግዲህ በዚህ ሰዓት በዚህ ሙቀት እንዴት እንደምንጠቀመው አላውቅም፣ ግን መበረዝ ስለሚቻል ቀዝቃዛው የገጠር ሰው ያችሁ ሂለቱን ቀዝቃዛውና ሙቁን አመጣጥኖ ይከፍትና እንዲህ አቅሙ ነው። ስለዚህ ቀዝቃዛዋን በዛ ሙቋን ቀነስ አድርገን የምንወስድበት ጊዜ ይደርሳል ማለት ነው። ፍልውሃውን በሌላ ፕሮግራም ስለማስጎበኛችሁ ለአሁኑ ከዚሁ ከወንዙ ላይ እንሰነባበታለን ማለት ነው። ኢንሻአላህ ፍልውሃዋን ደግሞ ለብቻዋ አቀርብላችኋለሁ።